ሰላም ሰላም፣ አጭር ፊልሞች ነን። ዛሬ 13 Going on 30 የተሰኘ የ2004 ፊልም ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ፊልሙ ሲጀምር ጀና የአመቱ ትምህርት ሊያልቅ ስለሆነ ማስታወሻ እንዲሆናት ፎቶ እየተነሳች ተመለከትን። ነገር ግን ካሜራማኑ ፈገግ በይ ጂና ሲላት ስሟ ጂና ሳይሆን ጀና እንደሆነ እየነገረችው እያለ ሳታስበው ያነሳትና ፎቶ ይበላሽባታል። ጀናም ፎቶ እንደተበላሸ ስትመለከት ተበሳጭታ ወደ ቤቷ መጓዝ ጀመረች። እየሄደችም እያለ የክፍሏ ጓደኛ ማት ሳታስበው ከኋላዋ መጥቶ ፎቶ ይነሳሉ። ከዛም ሁለቱም እየተሳሳቁ እያለ ሰባቱ ጓደኛሞች ይመጡና ከሰባቱ መካከል ቶም የተባለችዋ ተማሪ ጀና የ13 ዓመት ልደቷ ነገ ስለሆነ አብሯት እንዲያከብሩ ጠየቀቻቸው። ተስማምተውም ተለያዩ። ጀናም በቤቷ ከተመለሰች በኋላ ያምራል ብላ ያሰበችውን ልብስ ለበሰች። በመስታወትም ፊቷን እየተመለከተች ሜካፕ መቀባት ጀመረች። ወዲያውኑ እናቷ ቤቭ ወደ ክፍሏ ትገባና ጀና ትልቅ ጡት ያላት እንዲመስል ልብሷ ውስጥ የከተተችውን ሶፍት በማውጣት ፊቷ ላይ ያለውን ሜካፕ አጠፋችባትና በሜካፕ ሳይሆን ካለ ሜካፕ እንደምታምር ነግራት ከክፍሏ ወጣች። ነገር ግን ጀና በ30 ዓመት ላይ እንዳሉት ሞዴሎች ቆንጆና አማላይ መሆን ስለምትፈልግ ልክ እናቷ ስትወጣ ተመልሳ ሶፍቱን ልብሷ ውስጥ ከተተችው። ከዛም ጓደኞቿ እስኪመጡ የማይክል ጃክሰንን ዘፈን በመክፈት ዳንስ እየተለማመደች እያለ ማት በስጦታ መሸፈኛ የተጠቀለለ ስጦታ ያመጣላትና ስትከፍተው ቤት ነበር። ቤቱንም የጀና ህልም በማለት ሰየመውና በውስጡ ጀና የምትወዳቸውን ነገሮች አድርጎበት ነበር። እንዲሁም ከኪሱ የታሸገ አሸዋ በማውጣት እቤቱ ላይ ያፈስበትና አሁን የምትፈልጊው ነገር ሁሉ ይሆንልሻል ይላታል። ወዲያውኑ ግን ቶም እና ጓደኞቿ የቤቷን በር ያንኳኳሉ። ጀናም ከፈተችላቸውና ወደ ውስጥ በማስገባት መዝናናት ጀመሩ። ቶምም የጀናን አይን በጨርቅ በመሸፈን ለ7 ደቂቃ አንድ ክፍል ውስጥ ይዘጋብሽና ክሪስ የተባለው ጓደኛቸው በሩን ይከፍትልሻል በማለት አንድ ክፍል ውስጥ አስገብታ ዘጋችባት። ነገር ግን ሁሉም ጓደኞቿ ጀናን ዘግተውባት ለልደቷ የተዘጋጀውን ምግብ በልተው ከጨረሱ በኋላ ትተዋት ሲሄዱ ማት መጣ። ቶምም የማትን መምጣት ስትመለከት ጀና ያለችበትን ክፍል ታሳየውና ውስጥ እየጠበቀች ነው ብላው ትታቸው ሄደች። ማትም ጀና ያለችበትን ክፍል ይከፍተውና ጓደኞቿ ትተዋት እንደሄዱ ሲነግራት በጣም ተናዳ እራሷ ላይ ያለችበትን ክፍል በር በመዝጋት እያለቀሰች ወደ 30 ዓመት ወጣት ሴት ማደግ እንደምትፈልግ ለራሷ ደጋግማ መናገር ጀመረች። የካሜራው እይታዎች ጀና ከተኛችበት አልጋ ተንከባላ ስትወድቅ ተመለከተ። እንዲሁም የት እንዳለች ግራ ገብቷት የእናቷን ስም እየጠራች ካለችበት ክፍል ስትወጣ መልኳን ግድግዳ ላይ በተሰቀለ መስታወት ትመለከተዋለች። ከዛም ራሷን የ30 ዓመት ወጣት ሆና ታገኘዋለች። ደንግጣም ትጮኻለች። እንዲሁም በህልሟ መስሏት ራሷን ለማንቃት ሞከረች። ወዲያውኑ ከመታጠቢያ ቤት ከላይ ራቁቱን የሆነ ወንድ ወጥቶ እየተመለከታት እያለ ጀና ደንግጣ ከላይ የምትለብሰውን ልብስና ጫማዋን በመያዝ ካለችበት ቤት ለቃ ወጣች። ግን አሁንም በጀና እድሜ ላይ ያለች ሴት ጥቁር መኪና ጎን ቆማ ለጀና የቀጠሮው ሰዓታቸው ስለረፈደ ፈጥነው እንዲሄዱና መኪና ውስጥ እንድትገባ ጠየቀቻት። ነገር ግን ጀና ግራ በመጋባት ስሜት ውስጥ ሆና እየተመለከተቻት እያለ ቅድም ከሻወር ቤት የወጣው ሰውዬ እቤት ውስጥ ሆኖ በመስኮት በኩል ሲመለከታት ታይና ሮጣ ወደ መኪናው በመግባት ከልጅቷ ጋር መነጋገር ጀመሩ። ልጅቷም ስሟ ሉሲ እንደሆነና የቆዩ ጓደኛሞች እንደሆኑ እንዲሁም ከዛሬ ጧት ጀምሮ ጸባያ ስለተቀያየረ ምናልባት እጽ ተጠቅማ እንደሆነ በመጠየቅ አሾፈችባትና ወደ አንድ company ደረሱ። ጀና ምን ሊሰሩ እዚህ እንደመጡ ስትጠይቃት ሁለቱም በዚህ መስሪያ ቤት ውስጥ እንደሚሰሩና ጀና ሞዴልና የጋዜጣ poster editor እንደሆነች ነግራት ወደ company ው ገቡ። ወዲያውኑ የጀና ረዳት አርሊን ትመጣና ሁለት የጋዜጣ ፖስተሮችን በማሳየት ከሁለቱ የትኛው አሪፍ እንደሆነ ጠየቀቻት። ጀናም ግራ በመጋባት ስሜት ውስጥ ሆና በግምት አንዱን ትመርጥና ለስብሰባ ወደ አንድ አዳራሽ በመግባት ተቀመጠች። እንዲሁም በአዳራሽ ውስጥ አብሯት አለቃዋ ሪቻርድ ነበር። ሪቻርድም ንግግር እያደረገላቸው እያለ ጀና ስትቅበዘበዝ ይመለከቷትና ሁሉም ሰክራለች በማለት እያሾፉባት ሳቁ። ጀና መጸዳጃ ቤት ልጠቀም በማለት ከስብሰባ ክፍሉ ስትወጣ አንድ ክፍል ላይ ስሟ ተለጥፎ ትመለከታለች። ስለዚህ ይህ ክፍል የእሷ ቢሮ መሆኑን ተረድታ ወደ ውስጥ በመግባት የማትን አድራሻ ታጣራና በታክሲ ወደ ቤቱ በመሄድ የቤቱን በር ስታንኳኳ ተመለከትን። በሩንም ሲከፍተው ማት ልክ እንደ ጀና ትልቅ ሰው ሆኖ ተመለከትነውና ግራ በመጋባት የምታስታውሰው ትናንት የ13ኛ ልደት በዓሏን እያከበረች እንደነበር እንደሆነ ስትነግረው እሱም ሰክረሽ ወይም እጽ ተጠቅመሽ መሆን አለበት በማለት የዛን ቀን 13ኛ ልደቷን ስታከብር ከእሱ ጋር እንደተጣሉና ከዛን ቀን ጀምሮ ጓደኝነታቸው እንደተቋረጠ እንዲሁም ከእሱ ጋር ከተጣላች በኋላ ከነቶም ጋር መዋል እንደጀመረችና አሁን ሉሲ በመባል የምታውቃት ጓደኛዋ የድሮዋ ቶም ስሟን አስቀይራ እንደሆነ ነገራት። ምሽት ላይ ጀና ከነ ሉሲ ጋር ባር ውስጥ ተዝናንታ ስትወጣ ከሻወር ቤት ራቁቱን ሆኖ የወጣውን ሰው ታገኘዋለች። ከዛም ለሉሲ ይህ ሰው ማን ነው ብላ ስትጠይቃት ፍቅረኛሽ ነው እያለቻት እያለ ማት ከአዲስ ሴት ጋር ይመጣና ለጀና እጮኛው እንደሆነች ያስተዋውቃታል። ጀና ብትናደድም በእነሱ ፊት ስሜቷን ላለማሳየት ስትል ፈገግ ብላ ልጅቷን ተተዋወቀቻት። በንጋታው በድጋሚ ወደ መስሪያ ቦታዋ ትሄዳለች። አለቃዋም ሪቻርድ በ2 ሳምንት ውስጥ የሚሰራ ስራ ይሰጣታል። ጀናም ከሉሲ ጋር እሰራዋለሁ በማለት ወደ ሉሲ ቢሮ ስትሄድ ሉሲ ከሌላ ሴት ጋር እያማቻት እንደሆነ ትሰማና ትታት ወደ ማት ጋር በመሄድ አብረው እንዲሰሩ ጥያቄ አቀረበችለት። እንዲሁም የተለያዩ ፎቶዎችን አነሳት። ከ2 ሳምንት በኋላ ለአለቃዋ ስራዋን ታሳየዋለች። አለቃውም በስራዋ ተደንቆ ያጨበጭብላታል። በዚህ ጊዜ ሉሲ በጀና ቀንታ ማት ጋር ትሄድና ጀና ስራዎቹ እንዳልወደደችለትና እንዲሁም ከአሁን በኋላ ከእሱ ጋር እንደማትሰራ ዋሽታው በወረቀት ላይ ታስፈርመዋለች። በንጋታውም ጀና ይህንን ስታውቅ በፍጥነት ወደ ማት ቤት ትሄድና ልታናግረው ትሞክራለች። ነገር ግን ማት ከእጮኛው ጋር ሊጋባ ሱፉን እየለበሰ እያለ ትደርሳለች። ከዛም እጮኛውን እንዳያገባትና ለሱ የፍቅር ስሜት እንዳላት ገለጸችለት። ነገር ግን ማት ለብዙ ዓመታት ሲያፈቅራት እንደነበርና ግን አሁን ሰዓቱ ስለረፈደ ከእሷ ጋር መሆን እንደማይችል ነገራትና ድሮ በ13 ዓመቷ የሰጣትን የልደት ስጦታዋን ቤት በድጋሚ ሰጣትና ከቤቱ ትወጣለች። ከዛም ውጭ ላይ የሰጣትን ቤት ታስቀምጠውና አይኗን ጨፍና እያለቀሰች እያለ ወደ 13 ዓመቷ ጀና ተቀየረች። እንዲሁም ራሷን በ13ኛ ዓመት ልደቷን ስታከብር እነ ቶም የዘጉባት ክፍል ውስጥ ታገኘዋለች። ወዲያውኑ ማት በሩን ሲከፍተው ጀና ከተቀመጠችበት ዘላ ታቅፈውና ይሳሳማሉ። በመቀጠልም የካሜራው እይታዎች ከዓመታት በኋላ ጀና እና ማት አድገው የሰርጋቸው ቀን ላይ ሆኖ ተመለከትና ፊልሙ እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ይህንን ፊልም በዚህ መልኩ አቀረብኩላችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግና የደውሏን ምልክት በመጫን ሁልጊዜ የምለቃቸውን ቪዲዮዎች ማግኘት ይችላሉ። ቪዲዮ ከተመቻችሁ like በማድረግ ሌሎች ሰዎች ጋር እንዲደርስ ያድርጉ። በመጨረሻም ሀሳብና አስተያየታችሁ comment ላይ አስቀምጡልኝ እያልኩ ለዛሬ በዚሁ አበቃ። እስከ ቀጣይ ቪዲዮ ድረስ ቸር ሰንብቱ።